የመጀመሪያው ኢኳዶራዊ ነው። የመድፈኞቹ ተጫዋች ሆነ የመጀመሪያው ኢኳዶራዊ ነው ሂንካፔ። የሄንካፔ መምጣት የተጫዋቾቹን ወይም ተከላካይ ክፍሉ ላይ ያለውን የአርሰናል መረጋጋት አያዛበውም ወይ? እዚህ ቦታ ላይ ጋብሪኤል ማጋሌስ አለ፣ ዊሊያም ሳሊባ አለ፣ ክሪስቲያን ሞስኩዌራ አለ። ልጁ central defender ም fullback ም ሆኖ መጫወት የሚችል ተጫዋች ነው። በጣም አደገኛ ተጫዋች ነው። በውሰቱ ላይ የመጣው ከባየር ሊቨርኩሰን እና ያው የኤሪክ ቴንሃግን መንደርደሪያ ያደረግኩት የባየር ሊቨርኩሰን ተጫዋች መሆኑን ሄንካፔን መግቢያ ለማድረግ ያክል ነው። በነገራችን ላይ ትናንት ዝምታቸውን ሲሰብሩ ኤሪክ ቴንሃግ ይህ ሁሉ ተጫዋች ለቆ ነው ያሉት። ይህ ሁሉ ተጫዋች ለቆ፣ ወሳኝ ወሳኝ ተጫዋች ሸጠን እነዚህን እንደገና coordinate አድርጎ ወደ አዲስ ለመምጣት ጊዜ እንደሚወስድ እነዚያ አመራር ነን ባዮች አይረዱም ወይ ሲሉ ነው የወቀሱት። እና በሚዲያ እንዳልኩት የማይመጥን የስድብ ቃል ሁሉ ሰንዝረዋል። ዝምታቸውን ሲሰብሩ management ኡን ነው የወቀሱት፣ አመራሩን፣ የክለቡን አመራር አባላት ስለ እግር ኳስ እማያውቁ፣ ያልተረዱ ሲሉ ነው የተናገሩት። ሶፊ፣ ወደ አንተ ልምጣ። ሄንካፔ ቀጣዩ አጀንዳችን ነው።
ፔሮ ሂንካፔ ግርምዬ፣ አርሰናል ይህንን ተጫዋች በነፃ ዝውውር ነው ያመጣው ለዚህ የክረምት የዝውውር መስኮት። ይህንን አመት በነፃ ነው የሚቆየው። ከዚህ አመት በኋላ በሚቀጥለው አመት የአርሰናል የውጭ ገቢ የሚታሰብ ዝውውር ነው። 53 ሚሊዮን ዩሮ አካባቢ ይከፍላሉ አርሰናሎች ለተጫዋቹ ዝውውር። More or less almost ወደ obligation የተጠጋ ነው ዝውውሩ። በአስገዳጅ ሁኔታ አርሰናል ተጫዋቹን የማስፈረም ግዴታ አለበት ተብሎ ነው የሚታመነው እና ያው ከአንድሬ በርታ አስማቶች magic ኦች መካከል አንዱ ነው ይሄ ዝውውር። አንድሪያ ቤርታ እንግዲህ በዚህ የክረምት የዝውውር መስኮት ስምንት ተጫዋቾችን ለአርሰናል አምጥተዋል። ስምንት ተጫዋቾችን ያመጡበት ዋጋ ግን አንዳንድ ክለቦች ሁለት ተጫዋቾች ያመጡበት ዋጋ ነው። አርሰናል ስምንት ተጫዋች ያመጣበት፣ ለምሳሌ አይዛክና የፍሎሪያን ቪርትስን ዋጋ ብትደምረው አርሰናል ስምንት ተጫዋቾችን ከሰበሰበበት ዋጋ ይበልጣል። ግን በተቃራኒ ሊቨርፑል ተጫዋች ሽጧል። አርሰናል ብዙ ተጫዋች አልሸጥም፣ ብዙ ገቢ አላገኘም። Almost የ239 ሚሊዮን ፓውንዱ አካባቢ አርሰናል ያወጣው ንጹህ ወጪ ነው። የሚወራረድ የለውም በአብዛኛው። ምናልባት ይሄ ደሞዝ የነ ፓርቲ የነ ምናምን ስትቀናንስ እና የተወሰኑ ሽያጮች ከነ ሳምቢ ሎኮንጋ ከውሰቱ ምናምን የምታገኛቸው የኪቪዮር ምናምን የተወሰነ ሊያስተካክል ይችላል እንትንን payroll ን። ግን ዞሮ ዞሮ በዛ ልክ ነው ዝውውሩ የተፈጸመው። ግዢ ላይ ድንቅ ናቸው ቤርታ፣ በጣም ድንቅ ናቸው። ሽያጭ ላይም መጥፎ የሚባል አይደለም። ተጫዋቾቹ ካሉበት ብቃት አንጻር መጥፎ ሽያጭ አድርገዋል ተብሎ አይታመንም። መሸጥ ማስወገድ ያለባቸውን፣ መሸጥ ያለባቸውን ሽጠዋል። አንዱ ትልቁ ስራቸው እሱ ስለሆነ ማለት ነው። እና ይሄ ፔሮ ሂንካፔ የተባለው ተጫዋች የ23 ዓመቱ የባየር ሊቨርኩሰን የግራ መሀል ተከላካይ፣ የግራ መስመር ተከላካይ፣ ሁለት ቦታ ነው የሚጫወተው ኢኳዶራዊ። በነገራችን ላይ በአርሰናል ታሪክ የመጀመሪያው ኢኳዶራዊ ተጫዋች ነው። አርሰናል ኢኳዶራዊ ተጫዋች በእግር ኳስ ታሪኩ ኑሮት አያውቅም እና ይሄ አለመኖሩ አዲስ ታሪክ የፈጠረበት ሂደት ሆኗል። ፔሮ ሂንካፔ አርሰናል የሚመጣው ግን አሁን ብዙዎች የሚጠብቁት ነገር አለ። የአርሰናል ደጋፊዎችም አያለው እሰማለው የሚሉት ይሄ ተጫዋች ያው የጋብርኤል ማጋሌሽ ምክትሉ ነው ይጫወታል። ጋብርኤል ማጋሌሽ ችግር ቢያጋጥመው በሚገባ ይተካዋል፣ ሞስኬራ ሳሊባ እንደተካው የሚሉ ሀሳቦች ናቸው የሚነሱት። ግራ መስመር ላይ ካላፊዮሪ ወይም ማይልስ ኬሊ ቢወርድ አቋማቸው ቢጎዱ በተመሳሳይ ይሸፍናል የሚል ነው። ግን የተጫዋቹ statistical ቁጥሮች የሚያሳዩት ግን እንደዛ አይደለም። አርሰናል በግዴታ አንድ ተጫዋች ሊያስቀምጥ ይችላል። ይሄ ተጫዋች እየገፋ በሚቀጥሉ ጊዜያቶች በአንዴ ላይሆን ይችላል፣ ግን በጥቂት ወራቶች ውስጥ ራሱን ወደ ቋሚ 11 ውስጥ ሊያገኝ የሚችል ተጫዋች እንደሆነ እየተገመተ ነው የሚገኘው። ምክንያቱም ተጫዋቹ የአርሰናል ተጫዋቾች የሌለው quality አለው። ለምሳሌ ግራ መስመሩ ላይ ከአርሰናል ተጫዋቾች cross ሲደረግ በቅርብ ጊዜያቶች ተመልክታችኋል። ከካላፊዮሪ፣ ከማይልስ ሉዊስ ስኬሊ ቹቻይም ስለምትመለከት የለም፣ cross የሚያደርግ ተጫዋች የለም። በግራ መስመር overlap አድርጎ መጥቶ cross የሚያደርግ ተጫዋች ብዙ አንመለከትም። Solid ነው ተከላካዩ፣ ግን የማጥቃቱን የሚያግዝ ተጫዋች የለም። ይሄ ልጅ ሁለቱንም parallelly መስራት የሚችል ነው። መከላከሉን በአግባቡ ይሰራል። ከኳስ ጋር ደግሞ በጣም የተዋጣለት ተጫዋች ነው። ሌላው አርሰናል የሚፈልገው quality አለው ተጫዋቹ። የቆመ ኳስ አጠቃቀሙ በጣም የተለየ ነው። ከጋብሪኤል ማጋሌሽ የማይተናነስ ነው።
የቆመ ኳስ አጠቃቀሙ በጣም ድንቅ ነው። አርሰናል ባለፉት ዓመት ጀምሮ ዘንድሮ ድረስ 33 ጎሎችን በማስቆጠር ከቆመ ኳስ ብዙ እድል የሚያገኝ ክለብ ነው እና ይህንን quality ተጨማሪ ያገኛል። ይፈልጉታል ደግሞ ሚካኤል አርቴታ የቆመ ኳስ እያየናቸው ነው በተደጋጋሚ፣ በተለይ ትልልቅ ቡድኖች ጋር ሲጫወቱ፣ ከሜዳ ውጭ ሲጫወቱ እንደዚህ አይነት ነገሮችን አጥብቆ ይፈልጋሉ። እሱን ከሚፈልጉት የአጨዋወት መንገድ ጋር የሚስማማ ሁኖ እናገኘዋለን። አንዳንዶች ካላፊዮሪም በግራ መስመር ላይ፣ ማን ነው፣ ፔሮ ሂንካፒ በግራ መስመር ላይ ሲጫወት የተሻሻለው ካላፊዮሪ ነው ብለው ነው የሚናገሩት። ከካላፊዮሪ ትንሽ ከፍ ያለ ነው። ካላፊዮሪም ያጠቃል፣ ግን የዚህኛው ደግሞ ከፍ ይላል መጠኑ።
Cross ኦቹ ከባድ ናቸው።
Cross ኦቹ በጣም ጥራት አላቸው። አዲስ quality ለቡድኑ ይሰጣል ነው point ኡ። በጋብርኤል ማጋሌሽ ቦታ ያው በአሁኑ ሰዓት ማጋሌሽን መነቅነቅ ከባድ ነው። ግን ትንሽ ሸርተት ካለ፣ ትንሽ የአቋም መውረድ ካሳየ ግን ፔሮ ሂንካፔ ይወስድበታል ቦታውን። እና አርሰናል ከባየር ሊቨርኩሰን ያስፈረመው ፔሮ ሂንካፔ የመጣው ተቀያሪ ወንበር ላይ ሊቀመጥ አደለም፣ እንዳትሳሳቱ። እንደ ኪቪዮር ተቀያሪ ወንበር ላይ የሚቀመጥ ተጫዋች አደለም። ጥሶ ይገባል።
ማን እንደሚያስቀምጥ?
ማን እንደሚያስቀምጥ እንግዲህ አናቅም አሁን ባለ ሁኔታ። ግን ካላፊዮሪና ማጋሌሽ ግን በቃ እንትን ላይ ነው ያሉት። Anytime ስህተት ከሰሩ ልጁ ይገባል።
ልጁ በጣም አደገኛ ልጅ ነው።
በጣም በጣም ጥራት ያለው ተጫዋች ነው። Invincible ነው። በዛ ላይ ከቻቪ ሲሞን ጋር፣ ከጃቪ አሎንሶ ጋር በባየር ሊቨርኩሰን invincible ነው። ሳይሸነፉ ሲያጠናቅቁ የቡድኑ ዋና ተከላካይ እሱ ነበረ ከጆናታን ታ ጋር። በጣም ጥራት ያለው ልጅ ነው። ስለዚህ አርሰናል ያመጣው ልጅ ብዙ ጊዜ ስለሚነሳ ነው ይችን ሀሳብ ማንሳት የመረጥኩት። ተቀያሪ ወንበር የሚቀመጣ ኪቪዮር አሁን ተቀያሪ ወንበር ላይ ያስቀምጠው anytime ብቀይረው ችግር የለበትም፣ ባይገባ ችግር የለበትም። ይሄኛው ተጫዋች ግን forcefully አስገድዶ እንዲገባ ያደርገዋል። አና ሚካኤል አርቴታ ምናልባት ሊገደዱ የሚችሉባቸው ሁኔታዎች ይኖራሉ። ባለፈው እንዳነሳነው ለምሳሌ የቪክቶር ዮኬሬሽ ወደ አርሰናል መምጣት በተወሰነ መንገድ የአርሰናልን ያጨዋወት መንገድ መቀየር እንዳለባቸው ራሳቸውም ተናግረዋል። በተለይ attacking የቡድኑ የ attacking የማጥቃት መንገድ በ10 ቁጥር ላይ የሚጫወተው ተጫዋች more ቶሎ ቶሎ ኳስ ወደሱ ማድረስ እንዳለበት ታሳቢ አድርገው ነው ኢዜን የሚያመጡት በዚህ የክረምቱ የዝውውር መስኮት፣ ለተጫዋቹ suitable እንዲመች ነው ለዮኬሬሽ ዋነኛው ስራ። ስለዚህ አሁን ፔሮ ኢንካፔ የሚያስገድዳቸው ከሆነ በሶስት ተከላካይ ሊያጥሩ ይችላሉ። በተለይ ብዙ ጨዋታዎች ላይ፣ ጎል የሚያስቆጥሩባቸው ጨዋታዎች ላይ ጠብቁ። Away ሄደው በሚጫወቷቸው ጨዋታዎች ላይ ፔሮ ሂንካፔን፣ ጋብርኤል ማጋሌሽ እና ሳሊባ ሊያጫወቱ ይችላሉ፣ ወይም ሙስኬራ። እንዲህ አይነት ያጨዋወት መንገዶችን ባለፈው ሊድስ ዩናይትድ ላይ አይታቸው ከሆነ የመጨረሻዎቹ 20 ደቂቃዎች ላይ ይህን አድርገዋል። ሙስኬራን አስገብቶ በሶስት ተከላካይ ሲጫወቱ አይተናቸዋል። ሙስኬራ፣ ሳሊባና ማጋሌሽ። ፔሮ ሂንካፔ ይበልጥ ይህንን ያጨዋወት መንገድ እንዲከተሉ ጫና ሊያደርግባቸው ይችላል። የተጫዋቹ ጥራት ማጋሌሽንም ማስቀመጥ አችልም፣ ሂንካፔንም ማስቀመጥ አችልም። ስለዚህ ምን አማራጭ አለ? ያለ አማራጭ በሶስት ተከላካይ ትጫወታለህ፣ በሶስት የመሀል ተከላካይ ትጫወታለህ።
ቅድም ያልኩት ለዛ ነው። መንፈሱን አይረብሸውም ወይ? የተከላካይ ክፍሉን አያነቃንቀውም?
ምንም ጥያቄ የለውም ግርምዬ። ተጫዋቹ የ quality መጨመር እንግዲህ ቹቻይንን ሊያስቀምጠው ይችላል። እንደ አሰልጣኝ ምን አይነት ጫና ነው ያለው? በቃ ማለት ጥራት ያለው ተጫዋች ላይ ጥራት ያለው ተጫዋች ሲመጣ ምንድን ነው የምታደርገው? ቹቻይ አጫዋትን ነው የምቀይረው ወይስ ምንድን ነው ሊያደርጉ የሚችሉት አርቴታ?
የመጀመሪያ ልጁ ሲመጣ ያመጣውበት ምክንያት አለ። አሁን ቶማስ ፓርቴ ከዚህ ቡድን የወጣበት መንገድ አሁን እኔ በጣም እየገባኝ ነው የመጣው። ቶማስ ፓርቴ ባለበት ሰዓት የአርሰናል የኳስ አጨዋወት basement ኡን ይዞ pass እያደረገ እየተንፏቀቀ እየመጣ በነ ካይ ሃቨርትዝ score ማድረግ ነበር። አሁን ግን ቶማስ ፓርቴን አውጥቶ ማን ነው ሜንዴ ዙቢሜንዲን ያመጣው ኳሶቹ ቶሎ ቶሎ ስለሚፈጥኑ በ counter ም በመስመርም attacking third ኡ ላይ አጥቂውም ላይ ዮኬሬሽ ላይ ቶሎ ቶሎ በማድረስ score ማድረግ ነው የሚፈልጉት።
ዙቢሜንዲ።
አሁን ይሄንንም ሂንካፔንም ያመጡት የጨዋታውን tempo ማፍጠንና ቶሎ ቶሎ ወደፊት መሄድ ይፈልጋሉ። ነገር ግን አሁን ይሄ ልጅ versatile የሆነ ተጫዋች ነው። Center back ይጫወታል፣ full back ይጫወታል። የቆመ ኳስ score ያደርጋል፣ cross ያደርጋል። ለሁለቱ አስጊ ነው። ካላፊዮሪንም ገብርኤል ማጋሌሽንም ያነቃንቃል ማለት ነው።
የተፈጥሮ እግሩም ግራኝ ስለሆነ ማለት ነው። ስለዚህ አሁን ሚካኤል አርቴታ እዚህ ጋር ቁርጠኛ coach ናቸው ወይ? ልጁን ማምጣት ብቻ ሳይሆን እነዚህን ተጫዋቾች ነክተው አሳምነው፣ ወደ ውጭ የሚወጡትን ተጫዋቾች አሳምነው፣ ቡድኑን አስቀድመው ውጤቱ የጋራ ውጤት ስለሆነ ይሄ ተጫዋች በዚህ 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 quality ካላፊዮሪ ብልጫ ይወስዳል፣ በዚህ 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 quality ለቡድኑ ውጤት በማምጣት ገብርኤል ማጋሌሽን ብልጫ ይወስዳል። ስለዚህ ይሄ ስለሆነ ይሄን ተጫዋች አምጥቼዋለሁ ብለው መጀመሪያ የቤት ስራቸውን ካልሰሩ በስተቀር ግርማች ያነሳው ስጋት እንደሚመጣ አትጠራጠሩ። ምክንያቱም ገብርኤል ማጋሌሽ ቶ ካላፊዮሪን እንቶ ብዙ ጊዜ ወንበር ላይ የተቀመጠ ተጫዋች ነው። ገብርኤል ማጋሌሽን መንካት ማለት ግን የነበረውን የቡድናቸውን አንድነት መበተን ሊሆንባቸው ስለሚችል ይሄንን አሳምነው ነው ወይ ያመጡት? አመራሩ ሲያመጣው በዚህ ልክ ቡድኑ አይናጋም ወይ? ሚኬል አርቴታስ ለዚህ የ leadership quality ያቸው ከቁጥብነት ዲሞክራት ባህሪ ይዘው በማዋየት ችግሩን ይፈታሉ ወይ? Laissez-faire ሆነው ነገሮችን አለዝበው ይይዛሉ ወይ? ይሄ መታየት አለበት። ግርምዬ።
በጣም አሪፍ ሶፊያ፣ ሂንካፔ ላይ የሚጨመር ከሌለ መሸጋገሪያ ነገሮችን ላስቀምጥ። የ2025/26 የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች ማንን አስፈረሙ፣ ማንን ለቀቁ የሚሉትን አምስት አምስት እያረኩኝ መሀል መሀል ላይ ከውይይታችን ጎን ለጎን አስተዋውቃችኋለሁ። አርሰናል ያስፈረማቸው ተጫዋቾች፣ አርሰናል ኬፓ አሪዛባላጋን ከቼልሲ በ5 ሚሊዮን ፓውንድ፣ ማርቲን ዙቢሜንዲን ከሪያል ሶሴዳድ በ51 ሚሊዮን ፓውንድ፣ ክርስቲያን ኖርጋርድ ከብሬንፎርድ 15 ሚሊዮን ፓውንድ፣ ኖኒ ማዱዌኬ ከቼልሲ 52 ሚሊዮን ፓውንድ፣ ክርስቲያን ሞስኩዌራ ከቫሌንሲያ 13 ሚሊዮን ፓውንድ፣ ቪክተር ዮኬሬስ ከስፖርቲንግ ሊዝበን 63.5 ሚሊዮን ፓውንድ፣ ኤቤሬቺ ኤዜ ከክሪስታል ፓላስ 67.5 ሚሊዮን ፓውንድ እና ሪስ ኔልሰን ከፉልሃም ውሰቱን ጨርሶ የተመለሰበት በውድድሩ የነበሩ ወደ አርሰናል የዝውውር ሂደቶች የተከናወኑ ናቸው። እንዲሁም ፒሮ ሂንካፔ ከባየር ሊቨርኩሰን በውሰት ውል። ከአርሰናል እግር ኳስ ክለብ የለቀቁ ተጫዋቾች ጆርጂኒዮ ፍላሚንጎ በነፃ፣ ኬራን ትሬኒ ሴልቲክ በነፃ፣ ኑኖ ታቫሬስ ላዚዮ 4.3 ሚሊዮን ፓውንድ፣ ማርኪኒዮስ ክሩዜሮ ባልተገለጸ የዝውውር ዋጋ፣ ታኪሮ ቶሚያሱ released ወይም ደግሞ ክለብ ፈልግ ተብሎ የተለቀቀ፣ ቶማስ ፓርቲ ክለብ ፈልግ ተብሎ የተለቀቀ ኮንትራቱን በመጨረሱ ግን ቪያሪያል የገባ፣ ኢስማኤል ካቢያ ሽሩበሪ በውሰት ውል፣ ኦሌክሳንደር ዚንቼንኮ ኖቲንግሃም ፎረስት፣ እንዲሁም ደግሞ ሪስ ኔልሰን ብሬንትፎርድ፣ ሃምቡርግ የገቡት ደግሞ ፋቢዮ ቬራ እና ሳምቢ ሎኮንጋ። አስቶን ቪላ ወደ ክለቡ የገቡት ያሲን ኦስቻን ከካሲም ፓሳ፣ ዘፒኬኖ ሬድሞንድ ከፌኖርድ በነፃ፣ ማርኮ ቢዞት ከብረስ ባልተገለጸ ዋጋ፣ ማዱ ኬባሲሴ ከላስክ ባልተገለጸ ዋጋ፣ ኢቫን ጊሳንድ ከኒስ 28 ሚሊዮን ፓውንድ፣ ቪክተር ሊንድሎፍ በነፃ ዝውውር ከማንቸስተር ዩናይትድ አስቶን ቪላ የገባ፣ ጄደን ሳንቾ በውሰት ውል ከማንቸስተር ዩናይትድ ለቆ አስቶን ቪላ የገባ፣ ሃርቪ ኢሊየት ከሊቨርፑል በውሰት ውል አስቶን ቪላ የገባ ተጫዋች ነው። ከአስቶን ቪላ የለቀቁት ሞዶ ኬባ ሲሴ ወደ ላስክ የገባ ነው። መጥቶ ከውሰት መጥቶ እንደገና ወደ ውሰት የሄደ ተጫዋች ነው። ኢንዞ ባሬንቺያ በውሰት ውል ቤንፊካ የተላከ ነው። ሮቢን ኦልሰን አስቶን ቪላ ከክለቡ ያሰናበተው ተጫዋች ነው። ሪኮ ሪቻርድስ ወደ ፖርት ቬል፣ ፖርት ቬል ከአርሰናል ጋር በካራባው ካፕ የተደለደለ ቡድን ነው። ጆሽ ፌኒ ሃድሪስፈልድ በውሰት ውል፣ ካይኒ ኬስለር ሃይደን ኮቨንትሪ ሲቲ በ3.5 ሚሊየን ፓውንድ የተዘዋወረ ተጫዋች ነው። ፊሊፔ ኮቲኒዮ ቫስኮ ደጋማ የገባ ተጫዋች ነው ባልተገለጸ ዋጋ። ኮርቴኒ ሃውሴ released የተደረገ ነው፣ የተለቀቀ ነው። ኦሊየር ዛይቺ ራኮ ክለብ በውሰት ውል ያመራ ነው። ኮስታ ኔኮቪች አርቢ ላይፕዚግ በውሰት ውል ያመራ ተጫዋች ነው። ሉዊስ ቤሪ ሼፊልድ ዩናይትድ በውሰት ያመራ ነው። ጆይ ጋውቺ ፖርት ቬል በውሰት፣ ጃኮብ ራምዜ ኒውካስል ዩናይትድ በ43 ሚሊዮን ፓውንድ፣ ሌዊስ ዶብሊን ወደ ፕሪስተን ኖርዝ ኢንድ በውሰት ያመራ ሆኗል። አሌክስ ሞሬኖ ወደ ዢሮና ባልተገለጸ የዝውውር ዋጋ ያመራ ነው። የሌሎችን መጣባችኋለሁ። ወደ ዝውውር ጉዳዮቻችን እናምራ። ቀጣዩ።